ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ከዚህ ቀደም ከአርቲስት ወንድዬ አበበ ጋር በነበረን ቆይታ እንደተመለከትነው በኮንታ ውስጥ ከታቦተ ጽዮን ጋር አብሮ ወደ ኢትዮጵያ የመጣ ታቦት እንዳለ ነግሮን ነበረ። ይህ ታቦተ ሚካኤል ብዙ ተአምር የሚሰራ ለኢትዮጵያ ቅርስ፣ ለሃይማኖቱ ተከታዮች ደግሞ ብርቱ ተስፋ ነው። ስለዚሁ ስለ ታቦተ ሚካኤል በተመሳሳይ ሁኔታ ደግሞ በሰሜን ወሎ ዞን ውስጥ የሚገኝ ከታቦተ ጽዮን ጋር ወደ ኢትዮጵያ የገባ ታቦት እንዳለ ይነገራል። አንድ ታቦት እንዴት ሁለት ቦታ ላይ ማለትም በሰሜን ወሎም በደቡብ ክልልም እንዴት ሊገኝ ቻለ? ስለዚህ ታላቅ ታቦት ማንም የሚናገር የለም። እንደነ ግርሃም ሃንኮክ ያሉ አሳሾችም ስለ ታቦተ ጽዮን ሲያጠኑ እኩል ታሪክ ያለውን ታቦተ ሚካኤልን ዘንግተውታል። በመሆኑም ከዚህ ቀደም በኮንታ ወረዳ ውስጥ ስለሚገኘው ጽላተ ሙሴ ታቦተ ሚካኤል በነበረን ቃለ መጠይቅ የተወሰነ ግንዛቤ አግኝተናል። በዛሬው መርሃ ግብራችን ደግሞ በሰሜን ወሎ ዞን ስለሚገኘው ታቦት የተወሰነ ነገር እንይ። ይህንን ጽሑፍ በዋናነት ያገኘነው ከፈለገ ጥበባት ነው። ከመርሃ ግብራችን ጋር አብራችሁን ቆዩም። ታቦተ ሚካኤልን ፍለጋ፣ የተከዜ ወንዝ መነሻ እየላ ወይም አየለ ሚካኤል፣ የዋሻው ነገር፣ የአቡነ ዮሴፍ ዝጊትና አቡሃይ ጋሪያ ተራራ ጥብቅ ስፍራ፣ የ20 ትላልቅ ወንዞች የተከዜ ተፋሰስ ወንዞች ምንጭ ያልተነገረለት ታላቁ እየለ ሚካኤል፣ የተከዜ ወንዝ ምንጭ የሆነውን ዕድሜ ጠገቡ በጉያው አቅፎ የያዘው ታላቅ ዘመን አይሽሬ ማንነቱን ልንገልጥ እንዲሁም ለሺህ ዓመታት ተዳፍኖ የኖረው ከታቦተ ጽዮን እኩል ታሪክ ስላለው ከእግዚአብሔር ለሌዋውያን ወገን ሙሴ ሲወርድም ከታላቁ ጠቢብ ሰለሞን አልፎ በቀዳማዊ ምኒልክ በኩል ከታቦተ ጽዮን ጋር ወደ ምድረ ኢትዮጵያ ስለመጣው እየላ ሚካኤል በሰሜን ወሎ ዞን በግዳን ወረዳ በአቡሃይ ጋሪያ ጥብቅ ስፍራ ከቅዱስ ላሊበላ አቡነ ዮሴፍ በ43 ኪሎ ሜትርና ከአቡነ ዮሴፍ አቡሃይ ጋሪያ በ8.4 ኪሎ ሜትር ርቀት ላይ በድብሳ ኢየሱስ አጠገብ ወደሚገኘው ታላቅ ዕድሜ ጠገብ ገዳም በወፍ በረር ቅኝት አብራቸውን ተጓዙ። እኒህ ታሪክን ከሃይማኖት ጋር አዋደውና በማይናድ የቃል ኪዳን ሰነድ ዘመናትን ከተሻገሩም ታሪክን አሰናስለውና አስማምተው ከያዙልን ዘመን አይሽሬ የትላንትን ነጸብራቅ ከሚያሳዩን ጥቂት ሕያው ምስክሮቻችን አንዱ ዕድሜ ጠገቡ እየላ ሚካኤል ነው። ታላቅ ዓለምን የሚያስደምም ድንቅ ምስጢርን ይዞ ለሺህ ዓመታት ሳይገለጥና ሳይታወቅ የኖረው የሙሴው፣ የሌዋውያኑ፣ የሰለሞን የጥንቱ ታቦት ቅዱስ ሚካኤል ከአክሱም ስልጣኔ ጋር የተቆራኘ ታሪክ ያለውና በዘመኑ የነበሩ ነገስታት ለሃይማኖታዊ ስርዓት ይገለገሉበት የነበረም ከአክሱም ጽዮን ማርያም ታቦት ጋር ከኢየሩሳሌም እንደመጣ ብዙሃኑ ጸሐፍት እንኳን ያልተረዱት ታላቅ ምስጢር ስለያዘው በዘመን ውስጥ ምስጢሩን ለጥቂቶች የገለጠው ቅዱስ ቦታም እየላም ዕድሜ ጠገቡ ታቦት ቅዱስ ሚካኤል በአካባቢው ህብረተሰብ እየላ ሚካኤል ተብሎ ስለሚጠራው ከህዝብ ጋር ኖሮ ከሀገር ጋር ያረጀው ስላልተነገረለት ታላቅ ገዳም እናውቅ ዘንድ በወሎ ክፍለ ሀገር እንወርዳለን። ይህ ቤተ ክርስቲያን ከክርስቶስ ልደት በፊት በ987 ዓመተ ዓለም በቀዳማዊ ምኒልክና በንጉሥ ዛጌ እንደተመሰረተ ይነገርለታል። ከክርስቶስ ልደት 1000 ዓመት ቀደም ብሎ ንግሥት ሳባ ልጇ ምኒልክን ከአባቱ ከሰለሞን ጋር ወደ ኢየሩሳሌም ልካው እንደተመለሰ ወደ ላስታ ሸዋ ሄዶ ግዛት እንዲያስፋፋና ሀገር እንዲጎበኝ ላከችው። ወጣቱ ንጉሥም ታቦቱን ከጥቂት ካህናት ጋር ይዘው ሰራዊቶቻቸውን አስከትለው ጉዟቸውን ቀጠሉ። 2 ወር ከሳምንት ከተጓዙ በኋላ ላስታ አላዳ ከተባለ ቦታ ላይ ደረሱም። ወንዙንም እንደተሻገሩ አተርጌ ከተባለ ስፍራ ደረሱም። አተርጌ በልምላሜዋና በምንጮቿ ብዛት እንዲሁም ተስማሚ የአየር ንብረቷን በተራራ ተከቦ የተንጣለለ እርሻዋ ማርኳቸው አዳራቸውን እዚያው ለማድረግ ተስማሙ። ድንኳናቸውን በመትከል ወጣቶቹ ነገስታት፣ ካህናቱና ወታደሮቹ በየደረጃቸው ቦታ ቦታቸውን ያዙ። ይህን የሰማ የወቅቱ የላስታ ሀገረ ገዢ የነበረው አላርሶን መኳንንቱንና እግረኛ ሰራዊቱን አስከትሎ በመሄድ ለንጉሶቹ የሚገባውን ግብር አቀረበም። ንጉሶቹም በዚህ አይነት ወቅቱን ጠብቆ እንዲገበር ግዛቱን እንደያዘ እንዲቀጥል ፈቀዱለት። በአተርጌ የተደረገው እረፍት አብቅቶ ለጉዞ ዝግጅት ሲጀመር የታቦተ ሚካኤል ሌዋውያን ካህናት ሶዶቅና አዛርያስ ሊቀ ገበዙም ጰርጤዛ በአንድነት በመሆን ታቦቱን ተሸክመው ለመሄድ ሲሞክሩ ታቦቱ ከቦታው አልንቀሳቀስም በማለት ወደ ንጉሶቹ በመቅረብ ታቦተ ጽዮን ከኢየሩሳሌም መጥታ ምድረ አክሱም ስትደርስ አልነሳም እንዳለችው ይህም ታቦት ልናነሳው ብንሞክር እምቢ አለን ብለው ተናገሩ። ተከትለውም ከነገስታቱ ጋር ሲጓዙ የነበሩት 50 ነጫጭ ጊደር ላሞች በጠባቂዎችም ለመታለብ እምቢ እንዳሏቸውና ከነጥጆቻቸው እየፈረጠጡ ጥለዋቸው እንደሄዱ ተናግረው ሳይጨርሱ የንቦቹ ጠባቂ ንቦቹ መረን እንደሄዱበት ይናገራል። በዚህ ጊዜ ንጉስ ምኒልክ በሁኔታው ተከዙ። ስለሆነም ንጉሱ ተከዙ ከሚለው በመውሰድ ምንጩ ተከዜ ተባለም። በኋላም ንጉሱ ለላስታው አገረ ገዢ ለአላርሶንና ለተከታዮቻቸው ለመላው ሕዝብና ሰራዊቱ እንዲህ የሚል አዋጅ አስነገሩ። ይህ ሁሉ የተፈጸመው በፈቃደ እግዚአብሔር ስለሆነ ይህ ቦታ ከአሁን ጀምሮ አተርጌ ይባል የነበረው ተለውጦ አየለነ፣ አስቸገረን፣ እምቢ አለን። ሁለተኛው ምንጭም አይነ ተከዜ አካባቢ ደብሰ ወይም ደብሳ ንቦች የሄዱበት ጸድፍ ይባል የነበረው መራና ገደል ማዕከሉም አየለነ ሚካኤል ሆኖ ከምስራቅ እስከ ምዕራብ የአንድ ጎረምሳ ውሎ መንገድ የአየለነ ቅዱስ ሚካኤል መተዳደሪያ ይሁን። ካህናቱ ሳድቅና አዛርያስ፣ ጰርጤዝና ሌሎቹም ከነቤተሰቦቻቸው ለአየለነ ቅዱስ ሚካኤል አገልጋዮች ሆነው ስርዓተ አይሁድን ደብተራ ኦሪትን እንዲፈጽሙ ላሞችና ንቦች አይነ ተከዜን ለሚንከባከቡና ለአየለነ ለታቦቱ አገልጋዮች እንዲሆኑ አዘናል ብለው በመናገራቸው ከዚያ ጊዜ ጀምሮ ታቦተ ሕጉ በሚስጥር በአካባቢው ጥቅጥቅ ባለ ጫካ በአንድ ትልቅ የኮሶ ዛፍ ቅርፊት ውስጥ ቤተ መቅደስ እስኪሰራለት እንዲቀመጥ ተደረገ። ንግሥተ ሳባ በነገሰች በ31 ዓመቷ በ987 ከዚህ ዓለም በሞት ስትለይ ቀዳማዊ ምኒልክ እናቱን ተክቶ አክሱም ላይ የኢትዮጵያ ንጉሠ ነገሥት ሲሆን ንጉሥ ዛጉየም ማዕከሉን እየላ አድርጎ ደቡብን ሲያስተዳድር ቆይቷል። ንጉሥ ዛጉዌ መስዋዕተ ኦሪት ይሰዋበት እንደነበር የሚነገርለት እንዲሁም እንደ ቤተ መንግስትነት ይገለገሉበታል እየተባለ የሚወራለት ከ3 እስከ 5 ኪሎ ሜትር ስፋት ያለው ዋሻ በቤተ ክርስቲያኑ አካባቢ ይገኛል። ይህ ታላቅና ዕድሜ ጠገብ ቤተ ክርስቲያን በ1985 በአካባቢው ህብረተሰብና በቤተ ክህነት ድጋፍ እድሳት የተደረገለት ሲሆን በቅጥሩም የንጉሥ ዛጉዌ አጽም በክብር አርፎበታል። በቅርብ የተሰራ ከተራሮች እቅፍ ውስጥ ያለ ውብ ቤተ ክርስቲያንም አለ። እኔ በግል ምልከታዬ ያ ታላቁ እስራኤልን ከግብጽ ባርነት ያወጣቸው የሙሴው ኢየላ ሚካኤል ታቦተ ሕግ ከዚህ ቤተ ክርስቲያን ውስጥ አለ ብዬ አላምንም። በዚሁ አቅራቢያ በዋሻ ውስጥ በሚስጥርና ልዩ በሆነ ስፍራ በክብር በታላላቅ አባቶቻችን ከመንበሩ እንደተቀመጠ አምናለሁ። በእርግጥ ይህን እውነት ለመግለጽ እና እንደ ታቦተ ጽዮን የሌዋውያን የሙሴውን እስራኤልን ከግብጽ ባርነት ያወጣቸውን የቅዱስ ሚካኤልን ታቦት በዓለም ላይ ለማግነን እንዲሁም እውነቱን ለመግለጽ ምስጢር አዋቂ አባቶችን ዋቢ አድርጎ ምስጢራዊ ሐሰሳና ፍለጋን በተገቢው መልኩ መከወን ይገባል። እጅግ በርካታ ምዕመናን ይፋ ያልወጡ ዘመን አስተዋውቀው እጅግ በርካታ ለምዕመን ይፋ ያልወጡ ዘመን ያስረጃቸው ዘመን ተሻጋሪ ድንቅና ልዩ ምስጢራትን የተሸከመችው ኢትዮጵያ ባወቅናት ልክ እንገልጣታለን። የታቦተ ጽዮንን መገኛ በይፋ ለዓለም እንዳስተዋወቀው እንደ ግራሃም ሃንኮክ ከአውሮፓ መጥቶ ታቦተ ሚካኤልን ፍለጋ ብሎ መጽሐፍ እስኪያሳትም አንጠብቅ። የሚስጥር መንገዷ እንጂ መዳረሻዋ አይነገርም። ይህ እንግዲህ የተመለከትነው በሰሜን ወሎ ዞን ውስጥ የሚገኘው እየላ ሚካኤል ነው። ይህ እየላ ሚካኤል ታሪኩ እንደሚያስረዳን ከታቦተ ጽዮን ጋር እኩል የመጣ ነው። በደቡብ ክልል በኮንታ ወረዳ የሚገኘው ታቦተ ሚካኤልስ እሱም እንደዚሁ ከታቦተ ጽዮን ጋር እኩል ወደዚህ አካባቢ እንደመጣ ይነገራል። በርካታ ተአምራትንም እየሰራ ነው። ራሱ ሊቀ መላእክት ቅዱስ ሚካኤል በአካባቢው ላይ ብዙ ተአምራትን እየገለጠ ይገኛል። የዚህን የአንድ ታቦት በሁለት ቦታ ላይ ይገኛል መባል ሚስጥር መመርመር የእኛ ኢትዮጵያውያን ፈንታ ቢሆን መልካም ነው እንላለን። ለዛሬ አበቃን።